بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد رسول الله صلى الله عليه وسلم. أيها المشاهدون الكرام، السلام عليكم ورحمة الله وبركاته. ها نحن اليوم في الحلقة الثانية من برنامجنا المسمى من آفاق اللغة العربية، الذي ننظر فيه إلى سعة كلام العرب كما يظهر هذا من العنوان الذي سمينا به برنامجنا. ونحن الآن في هذه الحلقة في صدد شرح قصيدة البوصيري المعروفة بالبردة. አሁን ማለት ነው ዛሬ ናም ውድ የሱና ተመልካቾቻችን ማለት ነው ዛሬ ሚን አፋቅ ሉገት ልዓረቢያ ከአረብኛ ቋንቋ አድማስ የሚለውን አረብኛን በስፋት የምንመለከትበት ፕሮግራም ነው እና ደግሞ የዛሬው ሁለተኛው ሐለቃችን ይሆናል። ሁለተኛው ፕሮግራማችን ሁለተኛው ክፍል ነው። ይህም ማለት ነው አልቡርዳ የተሰኘችውን የኢማም አልቡሲሪ የሸይኽ አልቡሲሪ የሳቸውን ቀሲዳ ወይም ደግሞ የግጥም መድብል ነው ማለት ነው በማብራራት ላይ እንገኛለን። ዛሬ ሁለተኛው ሐለቃ ላይ ነው ያለነው እና ደግሞ ከዚህ በፊት የአምስት ቤቶችን አይተናል። ወልየውማ ነንዙሩ شرح خمسة أبيات من قصيدة البوصيري رحمه الله تعالى. يقول البوصيري رحمه الله: وأثبت الوجد خطي عبرة وضنا مثل البهار على خديك والعنم، نعم سرى طيف من أهوى فأرقني، والحب يعترض اللذات بالألم، يا لائمي في الهوى العذري معذرة مني إليك ولو أنصفت لم تلمي، عددك حالي لا سري بمستتر عن الوشاة ولا دائي بمنحسم، محطني النصح لكن لست أسمعه، إن المحب عن العذال في صممي، إني اتهمت نصيح الشيب في عذل، والشيب أبعد في نصح عن التهم. ምን ይላሉ አልቡሲሪ ረሒመሁላህ? ወአስበተ ልወጅዱ መሐባ የሚባለው ነገር አረጋገጠ፣ አስቀመጠ። ኸጠይ ዓብረትን ወضነን፣ የዓብራ ማለት እንባ ማለት ነው። የእንባና ወضነን ስቃይ ማለት ነው፣ ህመም ማለት ነው። የህመምና የእንባን መስመር አስቀመጠ። ሚስለል በሃሪ ባህር የሚባለውን እጽዋት በሚመስል መልኩ አላ ኸደይከ በጉንጮችህ ላይ አስቀምጧል። ወልዓነሚ እና ደግሞ ዓነም የሚባለውን እጽዋት አይነት ማለት ነው። የዓነምንና ባህር የሚባሉትን እጽዋቶች የሚመስል መስመር በጉንጮችህ ላይ የመሐባ ማለት ነው። የእንባን መስመርና የስቃይ መስመርን በጉንጮችህ ላይ በማስመር አረጋግጧል። ናም አው ሰራ ጠይፉ መን አህዋ ፈአረቀኒ፣ ሌሊት ማለት ነው የምወደው ሰው ማለት ነው። ጠይፍ ወይም ደግሞ ኸያል ሐሳብ መጣብኝ፣ ፈአረቀኒ እንቅልፌን አሳጣኝ። ወልሑቡ መሐባ ደግሞ ያዕተሪዱ ለዛት ቢልአለሚ ጥፍጥና ያለውን ህይወቴን በስቃይ ያስገባበታል አሉ። ያ ላኢሚ ፊ ልሀወ ልዑዝርይ ማዚረተን፣ ያ ላኢሚ አንተ ወቃሺ፣ አንተ እኔን የምትወቅሰኝ ሰው ፊ ልሀዋ በመሐባ ለምን ሙሒብ ሆንክ ብለህ የምትወቅሰኝ ከሆነ አልዑዝርይ የበኒ ዑዝራ በኑ ዑዝራ የሚባሉ ሰዎች አሉ። እነዚህ ሰዎች በመሐባ በጣም የታወቁ ናቸው። ሰውን በመውደድና የነሱን መሐባ የሚመስል መሐባ ስለያዘኝ እኔን የምትወቅሰኝ ሰውዬ ማዚረተን ሚኒ ኢለይካ እኔ ከእኔ ይቅርታን ተቀበለኝ አሉና ወለው አንሶፍት ለም ተሉሚ አንተ ኢንሳፍ ቢኖርህ ኖሮ ሐቅ ብትናገር ኖሮ አትወቅሰኝም ነበርና ይቅርታ ተወኝ አሉ። عددك حالية ሁኔታዬ ደርሶሃል። لا سري بمستتر عن الوشاة ከነገረኛ ሰዎች ሚስጥሬም የተደበቀ አልሆነም። ولا دائي بمنحسم በሽታዬም ደግሞ የተቋረጠና ያለቀለት አልሆነም፣ በሽታዬም ቀጥሏል። ማሐተን ኑስሐ አዎ ምክርን በግልጽ እየመከርከኝ ነበረ። ላኪን ጥርት ያለ ምክር እየሰጠኸኝ ነበር። ላኪን ለስቱ አስማዑሁ እኔ ግን ብትመክረኝ አልሰማም አሉ። ለምን? ኢነ ልሙሒበ አንድ ወዳጅ አን ልዑዛሊ እሱን ከሚወቅሱ ሰዎች ፊ ሰመሚ አይሰማም አሉ፣ የሚሰማ አይሆንም። አንድ ሰው አንድ ሰውን ከወደደ ሰዎች ቢወቅሱት የሚሰማ ስላልሆነ አንተም እኔን ለምንድነው መሐባ የያዘህ ብለህ ብትወቅሰኝ እኔ ልሰማህ አልችልም አሉ። إني اتهمت نصيح الشيب في عذل፣ እንኳን አንተን ይቅርና ሽበት እንኳን ሲመክረኝ እሱን اتهام ያረኩ ነኝ፣ ትክክል አይደለህም ያልኩ ሰው ነኝ። والشيب أبعد ሸይብ እንኳን ሽበት እንኳን ሆኖ እያለ في نصح በምክር عن التهم ከእሱን በመጥፎ ከመጠርጠር የጠራ ሆኖ እንኳን እያለ እሱን እንኳን አልሰማ ያልኩ ነኝ እንኳን አንተን ይቅርና ይላሉ ማለት ነው። ለዛሬ ያዘጋጀውላችሁ ስድስት ቤቶችን በአብያቶችን ሸርሕ ያደረግንበት ሐለቃ ነው የምንገናኘው ማለት ነው። የግጥሞቹ ቤት ትርጉም ይሄን ይመስላል። الآن ننتقل إلى ذكر بعض الفوائد والعقائد التي تتعلق باللغة العربية. تابعونا ከረፍት ከአፍታ ቆይታ በኋላ እንገናኛለን። የተለያዩ ፋይዳዎችን በአረብኛ ጉዳይ ጋር በተያያዙ ጉዳዮችን እያነሳን ከእናንተ ጋር አብረን ቆይታ እናደርጋለን ማለት ነው። ተከታተሉን። التقينا بعد فاصلة. الآن نذكر بعض الفوائد التي تتعلق باللغة العربية. ذكر المصنف فيما شرحناه قبل قليل كلمة سر. ጸሐፊው ማለት ነው ሲር የሚለውን ነገር ከዚህ በፊት አሁን በጠቀስነው ባብራራነው ቤቶች ላይ ሲር የሚለውን ቃል ጠቅሰዋል። يقال السر ما يكتم፣ ሲር ማለት አንተ የምትደብቀው ነገር ማለት ነው። ሲር ማለት የምትደብቀው ማለት ነው። وهل تدري معنى آخر لكلمة السر في اللغة العربية؟ በአረብኛ ቋንቋ ውስጥ ሲር የምትለዋ ቃል ሌላ ትርጉም እንዳላት ታውቃለህ? السر يطلق على وسط الوادي። ሲር ማለት አንዱ ትርጉም የምትደብቀው ነገር ነው ከሰው። ሁለተኛ ደግሞ ሲር ማለት ደግሞ አንድ ሸለቆ ይኖርና የሸለቆ መሃል ሲር ነው የሚባለው ማለት ነው። يقال سر الوادي፣ የሸለቆ መሃል ሲር ተብሎ ይጠራል ማለት ነው። ሌላም ይባላል سرار الوادي وسرارة الوادي ተብሎም ይጠራል። ያ ማለት أي وسطه መካከሉ ማለት ነው። والآن نذكر لكم فائدة أخرى። አሁን ደግሞ ሌላ አንድ ፋይዳ እጠቅሳለሁ። يقول المصنف ماحطني النصح لكن لست أسمعه إن المحب عن العذال في صمم ሲሉ እዚህ ጋር ምን ጠቅሰዋል? ማሐተኒ ኑስሐ። ኑስሕ ማለት ምን ማለት ነው? ኑስሕ ማለት النصيحة ምክር ማለት ነው። ኑስሕ ማለት ነሲሓ ምክር ማለት ነው። ላኪን ናም ተቁሉ ልዓረቡ ነصሐ ፉላኑን ተውበሁ፣ ምን ይላሉ አረቦች? እከሌ ነصሐ ተውበሁ ልብሱን ነصሐ ይላሉ። ምን ማለት ነው? መከረው ማለት አይደለም ትርጉሙ። ነصሐ ፉላኑን ተውበሁ ማለት አይ ኻጠሁ ምን ማለት ነው? ልብሱን ሰፋው ማለት ነው። ለዚህም ነሲሓ ምክር የተወሰደችው ልብስ ከመስፋት ነው። ለምንድን ነው? ሊአነሁ ቢነሲሐቲ የልተኢሙ ማ ተሸተተ ሚን እሙር ልአሕባ። ምንድነው? አንዳንድ የሚዋደዱ ሰዎች ማለት ነው በመካከላቸው ያለ የተዘበራረቀ ነገር ካለ ምክር የሚባለው ነገር ያን ነገሮቻቸው ማለት ነው ያስተካክልላቸዋል ማለት ነው። ስለዚህ ነሲሓ የምትለዋ ልክ ያልተስተካከሉ ነገሮችን ምክር እንደሚያስተካክለው ሁሉ ስለሚያስተካክል ከምን ተወሰደ ማለት ነው? ነصሐ ፉላኑን ተውበሁ እከሌ ልብሱን ሰፋ ከሚለው የተወሰደ ነው ማለት ነው። ወተቁሉ ልዓረብ አይضን ኢነ ፉላናን ናሲሑ ልጀይብ፣ እከሌ እኮ ማለት ናሲሑ ልጀይብ ነው ይላሉ። ምን ማለታቸው ነው? ናሲሑ ልጀይብ ነው ማለት ምን ማለት ነው? አይ ነዚፉ ልቀልቢ፣ ቀልቡ ጽድት ያለ ቀልብ፣ ጥሩ ቀልብ አለው ማለት ነው። መልካም አስተሳሰብ ያለው ሰው ነው ማለት ነው። ذكر المصنف أيضا في أبياته نعم سرى طيف من أهوى فأرقني والحب يعترض اللذات بالألم ሲሉ نعم የምትለዋን ቃል ጠቅሰዋል። نعم ማለት ምን ማለት ነው? نعم حرف جواب፣ ጀዋብ ምና መልስ የምንሰጥበት ፊደል ነው። نعم ማለት አዎ ማለት ነው ትርጉሙ። وهل للعرب كلمات أخرى للجواب፣ ለጀዋብ የሚሆን ሌሎች ቃላቶች አረቦች አሏቸው እንዴ? መልሱ نعم አዎ ነው። ሌሎችም ቃላቶች አሉ። አረቦች አዎ ለማለት የሚጠቀሙት ቃል ምንድነው? نعم የሚለው ቃል ነው። ሌላ ደግሞ ሌላም ቃል አላቸው። እሱ ምንድነው? أجل። አንዳንዴ ምን ይላሉ? أجل ይላሉ። አዎ እንደማለት ነው። أجل ማለት نعم ማለት ነው ትርጉሙ።
ሌላም ቃል አላቸው። አዎ ምን ይላሉ? إي والله፣ إي ይላሉ። إي ማለት نعم ማለት ነው። ነገር ግን ኢን ሲጠቀሙ والله ብለው ይምላሉ ማለት ነው። ኢን ስንጠቀም ከዛ በኋላ መሐላ እንጠቀማለን ማለት ነው። ስለዚህ ሶስት ፊደሎች አሉ ለአረቦች አዎ ለማለት የሚጠቀሟቸው። እነሱ ምንድናቸው? نعم፣ أجل፣ إي ብለው ይጠቀማሉ ማለት ነው። ሌላው ግን በዚሁ በተያያዘ ሌላው ምንድነው? نعم ማለት በአረብኛ ቋንቋ አዎ ማለት እንደሆነ ሁሉ نعم ማለት ደግሞ واحد الأنعام የቤት እንስሳዎች أنعام ይባላሉ። ሶስቱ የቤት እንስሳዎች ግመል፣ ከብትና ፍየልና በግ እነዚህ أنعام ተብሎ ይጠራሉ። አንዱ ምን ይባላል? نعم ይባላል ማለት ነው። نعم ማለት ከአንዓሞች አንዱ ማለት ነው። نعم የምትለዋ ቃል ስም ትሆናለች። نعم የምትለዋ ቃል ፊደል ትሆናለች። ፊደል ስትሆን ትርጉሟ አዎ ማለት ሲሆን ስም ስትሆን ደግሞ واحد الأنعام የአንዓም አንዱ ቁጥር ይሆናል ማለት ነው። ኢንሻአላህ ነልተቂ بعد فاصلة بفوائد أخرى تابعونا። ከአፍታ ቆይታ በኋላ በሌላ ፋይዳዎች እስከምንገናኝ አብረው ከኛ ጋር ቆይታችሁን አድርጉ። يقول البوصيري في الأبيات التي شرحناها قبل: عدتك حالي لا سري بمستتر عن الوشاة ولا دائي بمنحسم። ምን ይላሉ? እዚህ ቤት ላይ ውሻት የሚለውን ቃል ጠቅሰዋል። ውሻት ማለት الوشاة جمع واش والوشي هو الكذب። ውሻት ማለት ውሸታሞች ማለት ነው። ሰውን በውሸት የሚያጣሉ ማለት ነው። አንዱን ከአንዱ እየሄዱ የሚያጣሉ ሰዎች ውሻት ተብለው አልውሻ ይባላሉ ማለት ነው። አንዱ ቁጥራቸው አልዋሺ ዋሺ ይባላል ማለት ነው። ልክ በአማርኛ ዋሾው እንደሚባለው ማለት ነው። እና እዚህም ጋር አልውሻት ማለት ውሻት ማለት አንዱን ከአንዱ እየሄዱ በውሸት የሚያጣሉ ነገረኛ ሰዎች ማለት ነው። ومعروف أن الرسول صلى الله عليه وسلم قال: لا يدخل الجنة النمام، أي لا يدخلها مع الأولين። ረሱል ሰለላሁ ዐለይሂ ወሰለም ነገረኛ የሆነ ሰው ከመጀመሪያ ሰዎች ጋር አብሮ ጀነት አይገባም ብለዋል ማለት ነው። لذلك يا أحبابنا الحذر الحذر من الوقوع في النميمة والإيقاع بين الأحبة፣ በሰዎች በሚዋደዱ ሰዎች መካከል ከማጣላት ጥንቃቄ ልንወስድ ይገባል ማለት ነው። ምክንያቱም ይሄ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? لا يدخل الጀነተ الነማም ስላሉ ማለት الነማም لا يدخل الጀነተ الነማም ስላሉ ማለት ነው። الإنسان ينبغي أن يفكر في نفسه أولا፣ ማንኛውም ሰው መጀመሪያ ስለ ራሱ ነው ማሰብ ያለበት። لذلك يقول الله تعالى: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። አላሁ ተዓላ ምን ይላል? እናንተ ያመናችሁ አላህን ፍሩ፣ እያንዳንዷ ነፍስ ለራሱ ነገ ምን እንዳዘጋጀች ትመልከት ይላል አላሁ ተዓላ። ስለዚህ አንድ ሰው ራሱን የሚመለከት ከሆነ ብዙ ነገር ስለሚያገኝ ራሱ ላይ ይሄ ነገር ሰዎችን ከማየት መሽጉል ያደርገዋል ማለት ነው። ማለት busy የሆንና በዚህ የሌላን ሰው ሊያይ አይችልም ማለት ነው። ماذا قالت العرب في النظر إلى أنفسنا፣ አረቦች ምን አሉ እስኪ ስለ ራሳችንን ስለመመልከት የሚለውን ካፍታ ቆይታ በኋላ ተመልሰን መተን እስኪ እነሱ ምን አሉ የሚለውን አንዳንድ የግጥም ቤቶች እንላቸዋለን ማለት ነው። አብራችን ቆዩ። يقول الشاعر عن الوشاة፣ ስለ ውሻቶች ሲናገር ምን ይላል? إن يعلموا الخير أخفوه وإن علموا شرا أذاعوا وإن لم يعلموا كذبوا። إن يعلموا الخير ኸይርን ካወቁ أخفوه ይደብቁታል። وإن يعلموا شرا ሸር ግን ደግሞ ካዩ ይላል أذاعوا ያሰራጩታል አለ። وإن لم يعلموا ደግሞ ሸር ካላወቁ ደግሞ ምን አለ كذبوا ይዋሻሉ አለ። ዋሽተው ካለም ያንን ያሰራጫሉ፣ የሌለ ደግሞ ሸር ደግሞ እነሱ ይዋሻሉ ይላል። ስለዚህ ከእንደዚህ አይነት ባህሪ መቆጠብ ይጠበቅብናል ማለት ነው። وأخرى أذكر لكم بيتا مما قاله بعض العرب، قال الشاعر: لنفسي أبكي لست أبكي لغيرها، لنفسي عن نفسي عن الناس شاغل. لنفسي أبكي ለራሴ ነው የማለቅሰው፣ لست أبكي لغيرها ለሌላ ሰው አላለቅስም። ለምን? لنفسي من نفسي ምክንያቱም ነፍሴ ከራሷ ጋር عن الناس شاغل የሰዎችን ትታ የራሷ ጉዳይ مشغول busy የሚያረጋት ነገር ስላለ፣ ብዙ ነገር ስላላት ያንን እያየው ስለ ራሴ ነው እንጂ ላለቅስ የሚገባኝ ስለ ሰዎች አልመለከትም ይላል ማለት ነው። لذلك كل واحد منا ينبغي أن يحفظ لسانه، لأن أكثر خطايا ابن آدم من لسانه كما قال رسول الله صلى الله عليه وسلم. هذا وأخير دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.